ያለው ሳይዶ የት ሄደ? ሳይድ መቼም ብዙ ሰው ታውቁታላችሁ፣ ብዙ
ማለት ነው። ብዙዎቻችሁ ታውቁታላችሁ እና ከጠፋ ቢያንስ
ታከሙ በኋላ ወደ እስር ቤት ነው የሚያስገቡት። ስለዚህ እኔ ደግሞ እንደዛ አልፈለኩም። ሀገሬ ገብቼ እዛ ለመታከም ነው። አላህ እንደኔ አይነት ሰዎች ይስጣችሁ። እውነት ለሰዎች ቃላት የለኝም። አለ አይደል?
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ ሰይድ ጓደኛዬ ከ3 ሳምንት በፊት ቪዲዮ ማስቀምጠው ጠፍቷል። በጣም አሞት ነበር። እንዳመመውም መታከሙም የሚችለው የመንግስት ሐኪም ቤት ሙስተሽፋ ከገባ ወደ እስር ቤት እንደሚወስዱት ነበረ። በጣም አሞታል። በዛም ዛሬ አፋልጉኝ የሚለውን ነው ይዤላችሁ የመጣሁት። የምታውቁና እሱ የደረሰበት የእሱ ቤተሰቦች ካላችሁ ባካችሁ፣ እኔ እሱ ጋር ብቻ ነበር የምታወቀው፣ ጓደኞቹን ወይ ቤተሰቦቹን አላቅም ነበርና በሚያሳዝን ሁኔታ እግሩን ነበር መጀመሪያ የጀመረው። ብዙ አይነት በሽታ አሁን ተገኝቶበታል። በዚያ ምክንያት በጣም በሚያሳዝን ሁኔታ ጠፍቶ ነው ያለው እና እስቲ ሙሉ ቪዲዮ ሰርቷል እሱ ወደ 8 ደቂቃ የሚሆን የበሽታውን ሁኔታና ያለበትን ሁኔታ እንዴት እንዳለበት ባለበት ቦታ ተናግሯል። YouTube ቻናሉ ላይ ማየት ትችላላችሁ። እዚህ ላይ ቪዲዮን አምጥቼላችኋለሁ፣ link ኡን ማኖራለሁ። ባካችሁ comment ላይ የሱ የምታውቁ ሰዎች ካላችሁ comment አኖሩልኝ፣ አፋልጉኝ።
ይህን ሰኢድን ማለት ነው ብዙዎቻችሁ ታውቁታላችሁ እና ከጠፋ ቢያንስ እንግዲህ 3 ሳምንቱ እየመጣ ነው ማለት ነው። ስልኩም ሁለቱም ስልኩ አይሰራልኝም። ከእኔ የበለጠ በቅርብ የምታውቁት ልጆች ካላችሁ እስኪ ያለበትን አድራሻ እና የአረቦቹን ስልክ የምታውቁ ከሆነ ማለት ነው ይሰራባቸው የነበሩትን፣ ባለፈው ታሞ የመጨረሻ ቪዲዮ ከሰራ በኋላ የለም ጠፍቷል ማለት ነው። እና ያለበትን ሁኔታ የምትነግሩኝ ካላችሁ በውስጥ አናግሩኝ ወይ በ comment ጻፉልኝ። ሀባይቦቼ አመሰግናለሁ።
ይብዛላችሁ። ዛሬ ሰው አፋልጉኝ መጥቻለሁ። ሳይዶ የት ሄደ? ሳይድ መቼም ብዙ ሰው ታውቁታላችሁ፣ ብዙ ተከታታዮች አሉት። አሞት ነበረ። አንድ ሰሞን ሐኪም ቤት ተመርምሮ ሆዱ አብጧል ምናምን ተብሎ ነበር። በህመም ምክንያት ሀገር ሊገባ ነው ብሎ በዩቱቡም ለቆ ነበር። ከዛ በኋላ አንድም ቪዲዮ አልሰራም። በቲክቶኩም በዩቱቡም ምንም አይነት ቪዲዮ አልሰራም እና ምን ሆኖ ነው? የት ሄዶ ነው? ምን ሆኖ ነው የጠፋው? በጣም መልካም ልጅ ነው፣ ጥሩ ልጅ ነው። መቼም ሳይዶ የምታውቁ ታውቁታላችሁ። እና ብዙ ልጆች በኢሞ በዋትሳፕ እንደምታወሩት አውቃለሁ። አሁን ግን profile ስለቀያየራችሁ ስማችሁም ጠፍቶብኝ ጠፍታችሁብኛል። እና እኔ ደግሞ ኢሞ ምናምን የለም ቁጥሩ በቲክቶክ በ live ምናምን ብቻ በምናወራው እና የት ነው ያለው? በአላህ እስቲ ንገሩኝ። ምን ሆኖ ነው? የት ገብቶ ነው በዚህ ህመም እስር ቤት?
ሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ የ YouTube channel ቤተሰቦች ሰላም ናችሁ ወይ? ሁላችሁም በያላችሁበት ሰላማችሁ ይብዛ። አላህ በያላችሁበት ይጠብቃችሁ። ዛሬ አንዳንድ ነገር ልላችሁ ነው የመጣሁት። በማንኛውም ቦታ ስራችሁን ስትሰሩ ራሳችሁን ጠብቃችሁ ስራችሁን ስሩ። እንግዲህ እኔ አሁን 2 ወር እንደዚህ ሊሆነኝ ነው ካመመኝ። ያው አንዴ ኮሮና፣ አንዴ ጥርስ ህመም፣ አንዴ አሁን ደግሞ እግሬና ሆዴ አብጧል። ስለዚህ ያለ እቅዴ ወደ ሀገሬ ልገባ ነው ማለት ነው። እና ኢንሻአላህ ቢኢዝኒላህ እንግዲህ በቅርቡ ወደ ሀገሬ መግባት አይቀርም። ዲሲፓሴ በዲሲፓሴ ማለት ነው። እስኪ የኢትዮጵያ ኤምባሲ ሄዳለሁ። ምን እንደሚሉ ምናምን እስኪ ጠይቃለሁ።
ኤምባሲ መከፈትና አለመከፈት ያው ብዙም እውቀቱም የለኝም በዚህ ዙሪያ። እና ሄጄ ዲስፓሲ አውጥቼ ወደ ሀገሬ በቅርቡ እገባለሁ ማለት ነው። ሳልፈልግ እውነት ለመናገር ብዙ ብዙ ሆስፒታል ሄጃለሁ። ግን ያው መንግስት ሆስፒታል ካልሆነ ምናምን አሉ። መንግስት ሆስፒታል ደግሞ ከገባው አስቸጋሪ ነው። ለምን ታከሙ በኋላ ወደ እስር ቤት ነው የሚያስገቡት። ስለዚህ እኔ ደግሞ እንደዛ አልፈለኩም። ሀገሬ ገብቼ እዛ ለመታከም ነው። አላህ እንደኔ አይነት ሰዎች ይስጣችሁ። እውነት ለሰዎች ቃላት የለኝም። አለ አይደል? ሌላ ቢሆን አውጥቶ ነበር አለ አይደለ? እና ወላሂ ሰዎችን የምገልጽበት ቃላት የለኝም። ዛሬ ለራሱ ምርመራ ሄደን ነበር። ምርመራ ቤት ያን ምርመራ ያደረኩበት ነው የእንትኑ ማለት ነው። እና አለ አይደለ ሁሉን ነገር ራሳቸው እኔ ከፍላለሁ ስል በጭራሽ ወላሂ ራሳቸው ናቸው የከፈሉት። አሁንም ወደ ሀገር እገባለሁ ምናምን ስላቸው የሚያስፈልገውን ነገር ሁሉ አጣራና እኛንን ሁሉን ነገር ችለን ወደ ሀገር እንድገባ የትኬቱንም የሁሉንም ነገር እኛንን የምንችለው አሉ። እና ወላሂ ቃላት የለኝም። አላህ እንደነሱ አይነት አረብ ይስጣችሁ። በነገራችን ላይ እኔም በስራዬ አጉድዬ አላውቅም። ማንኛውንም የታዘዝኩትን ስራ ሰራለሁ። እንግዲህ 6 ዓመት የረመዳን እና ይህን ይመስላል። ያው እንግዲህ በቅርቡ ኢትዮጵያ ልገባ ነው ማለት ነው። ዱዓ አድርጉልኝ። አላቅም ብቻ እኔ ሰዎችን እንዴት እንደምገልጻቸው ማለት ነው። ወላሂ አላቅም። ከኔ በላይ እነሱ ናቸው የሚጨነቁልኝ። እንግዲህ ትናንትና ነው ከትናንትና ጀምሮ ስራ ልሰራ እኔ ተኝቻለሁ። እነሱ ናቸው ምግብ የሚሰሩት፣ እቃ የሚያጥቡት በየተራ ምናምን አለ አይደል? ይህን ይመስላል። ያው እኔም ከ8 ወርና ከ9 ወር በኋላ ሀገሬ መግባት እቅድ ነበረኝ። አላህ ስብሃነ ወተዓላ አልፈቀደውም። ያው አላህ ሁን ያለው ነው የሚሆነው። እንግዲህ ከዛ ወዲህ መግባት መብቷል። አላህ እንዲያሽረኝ ዱዓ አድርጉልኝ። ይሄን የምላችሁ ውድ YouTube channel የቤተሰቦች ዱዓ አድርጉልኝ በሰላም ሀገሬ እንድገባ እና ደግሞ አላህ የበሽታውን መድኃኒት እንዲያጋጥመኝ። መልትያም አለብህ ተብያለሁኝ። ደግሞ ምርመራ ያልወጣ ሁለት ገና ነገ የሚወጣ አለ ምርመራ፣ ሁለት ነው ምርመራ ያደረግኩት ከዚህ ከእጅም እና መልትያም አለብህ ተብያለሁ። እና ደግሞ ኩላሊትህና ጉበትህ ላይ ትንሽ ችግር አለው ተብያለሁ።
ሆድ ውስጥ ውሃ አለ ምናምን እንደዛ አሉ ዶክተሩ ማለት ነው። እኔ እንጃ አንድ ማት ወረቀት እንትን ያሉ። አላኩል ያህል አልሐምዱሊላህ ያው ሳልፈልግም ቢሆን እንግዲህ ሀገሬ ልገባ ነው። ያው በእኔ አይደለም፣ እሱ አላህ ሱብሃነሁ ወተዓላ በፈቀደው ነው የሚሆነው። እኔ ከ8 ወር ከ9 ወር በኋላ ነበር እገባለሁ ያልኩት። ከዛም ወዲህ መጣ። አልሐምዱሊላህ ደስ እያለኝ አገሬ እገባለሁ ማለት ነው። በዚህ አጋጣሚ ስለ ዲሲፓሴና ስለ ኤምባሲ ምናምን የምታውቁት ነገር ካላችሁ ቁጥር comment ላይ ጻፉልኝ፣ ቁጥሬን እሰጣችኋለሁ። ስላለው ነገር ትነግሩኛላችሁ ማለት ነው። እኔ ብዙም እውቀቱም ስለሌለኝ ያው በዲሲፓሴ አውጥቼ ነው ወደ ሀገር የምገባው እና
مروح العامل هذا خايف عيشهم هذا ما ينفع.
ሳንጠው የተባለ ነው። እና ስለ ዲሲፓሴ ምናምን የምታውቁ ነገር ካለ እንድትነግሩኝ። በዲሲፓሴ ነው ወደ ሀገር የምገባው። ሰዎች ምሳ በልተው ዕቃ እጠብ እያለ ነው አንደኛውን። እና ይህን ይመስላል። ዱዓ አድርጉልኝ ወደ ሀገሬ እንድገባ በሰላም። ያው እንግዲህ በቅርቡ ሀገሬ ነኝ ማለት ነው። ደስ ብሎኛል። ደግሞ በመታመሜም ትንሽ ግን አትንካ ይባላል። ብዙ ነገር አለ በሰው ልጅ ላይ። አልሐምዱሊላህ ይሄን ነው የምላችሁ። በሌላ ቪዲዮ እስከምንገናኝ ቻው።